በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ቻው ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዓለም በምድር ዙሪያ ሆናችሁ ይህንን መልእክት የምትሰሙ ቅዱሳን ወንድሞቼ ለክብሩ መገለጫ የሚሆን የምስጋና መስዋዕትን በጋራ እንድንሰዋለት ስለፈቀደ ክብር፣ ምስጋና፣ ውዳሴ ሁሉ ለእርሱ ይሁን። እግዚአብሔር ይመስገን። አስቀድሜ ወንድሜ መጋቢ ትዝታው ሳሙኤልን እንኳን ለዚህ ቀን አደረሰ፣ እንኳን እግዚአብሔር ረዳ ማለት እፈልጋለሁ። ምክንያቱም ይህ ያለ እግዚአብሔር እርዳታ ስለማይሆን ብቻ ነው። ታሪክ መዘገበው ጥቂት የማይባሉ የዘርፉ ባለሙያዎችም እንደሚስማሙበት የኛ የኢትዮጵያውያን የአብሮነት ጉዞ የሚጀምረው ትላንት ወይም ከትላንት በስቲያ በተፈበረኩ አዳዲስ ተረኮች ሳይሆን ምናልባትም ድንበር ከልለው ይኖሩ ከነበሩበት ዘመን ጀምሮ እስከ ዛሬ ድረስ ያለው ታሪክ በሙሉ በጎም ይሁን ክፉ የኛ የኢትዮጵያውያን የጋራ ታሪካችን ነው። በጋራ ታሪክ ላይ ደግሞ በጎ ስራ ምስጋናው የጋራ ሲሆን፣ ክፉ ስራ ደግሞ እርግማኑም እንዲሁ የጋራ ነው። በዚህ ሁሉ የታሪክ መንገድ በሀገረ መንግስት ግንባታ፣ በኢኮኖሚ ክፍፍል፣ በእምነት አስተሳሰብ፣ በባህል፣ በዘር፣ በጎሳና በነገድ ሁሉ ይህንንም በመሳሰሉት የተወጣው አቀበት፣ የተወረደው ቁልቁለት፣ የዞርንበት ጋራ ሸንተረር ሁሉ የዞረ ድምር ውጤቱ የዛሬቱን ኢትዮጵያ ትቶልን መሄዱ የአደባባይ ሀቅ ነው። ለዚህም ተወቃሾቹም ተወዳሾቹም እኛው ኢትዮጵያውያን ነን። እኛው እያንዳንዳችን። ውድ ኢትዮጵያውያን፣ እኔ እንደዚህ እላለሁ፣ ታሪካችን መጥፎና ክፉ ብቻ አይደለም። የበዛው መልካም ታሪክ ባለቤቶች ነን። ሀገራችንም መልክዓ ምድሯ፣ አየሯ ዓለም የሚቀናባት ናት። ሕይወትና መልካምነት በእርግጥ አንጻራዊ ናቸው። እኛ ኢትዮጵያውያን መልካም ሕዝቦች ነን። ደግሜ እላለሁ፣ መልካም ሕዝቦች ነን። ስለዚህ ያለፈው በጎ ታሪኮቻችንን በሙሉ ለክብርና ለኩራት፣ የተበላሸና መታረም አለበት የምንለውን ደግሞ ለትምህርታችን ወስደነው ኢትዮጵያውያን እንደገና በአዲስ መንፈስ ቀና ልንል ይገባናል። ዘመኑ ካቀረቀርንበት ቀና የምንልበት፣ ክፉ ክፉን ከምናብሰለስልበት ወጥተን ቀና ቀናውን ደግሞ የምናስብበት ዘመን ነው። በኢትዮጵያ ሰማይ ላይ ንጋት እያበሰረ ነው። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያ እንደ ሀገር ስትሰራ የክብር መሰረቶቿ ሲጣሉ በሀገረ መንግስት ግንባታ ውስጥ ያልተሳተፈ ጠጠር ያላቀበለ ኢትዮጵያዊ የለም። በዘመን ከኛ የሚቀድሙ አሁን በሕይወት የሌሉ ደግሞ ዛሬ ያሉ ነገ የሚመጡ ሁሉ የራሳቸውን ጠጠር ወርውረዋል። ስለዚህም የቀደሙት ሁሉ ኢትዮጵያን ስለሰሩልንና እንደ ሀገር ስለጠበቁልን እጅግ አድርገን እናመሰግናቸዋለን። ዛሬ ኢትዮጵያን ለማተለቅ ደፋ ቀና የሚሉትን ሁሉ እንባርካቸዋለን። ምክንያቱም ይሄ አሁን ያገኘነው እድል ስለደረስንበት ይቀላል እንጂ ከሀገር ውጪ እንዲህ በነፃነትና በፍጹም ሰላም አምልኮ መፈጸም አይቻልም። ወጥቶ መግባት በሀገር ነው። ወልዶ መሳም በሀገር ነው። ዘርቶ መቃም በሀገር ነው። ኩርፊያ እንኳን በሀገርና ከሀገር ውጪ ሲሆን የተለያየ ነው። በሀገረ መንግስት ግንባታ ኢትዮጵያን በማተለቅ የእስከዛሬው ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላደረገችው የጎላ አስተዋጽኦ እኔና የኔ ትውልድ እጅግ እናመሰግናለን። የኢትዮጵያ እስልምና እምነት ተከታዮች ወንድሞቻችን፣ እህቶቻችን እናንተንም እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በሙሉ ለሀገረ መንግስት ግንባታ ላደረጋችሁት አስተዋጽኦ መልካም ነገር ሁሉ እጅግ አድርገን እናመሰግናለን። የኢትዮጵያ ካቶሊካዊት ቤተ ክርስቲያን እጅግ አድርገን እናመሰግናለን። ሌሎችም እንደ ቤተ እምነት ቆማችሁ ኢትዮጵያን በማተለቅና በፈረሰው በኩል በመቆም የየራሳችሁን አስተዋጽኦ ላበረከታችሁ በሙሉ እኔ በግሌ ልባዊ ምስጋናዬን ላቀርብ እወዳለሁ። ኑ እንሻገር። እስኪ ጉባኤው ይናገር። ኑ እንሻገር በሉ።
ኑ እንሻገር።
ድገሙት እስኪ። ኑ እንሻገር የሚለውን ርዕስ ስትሰሙ አብዛኞቻችሁ ወዴት የሚል ጥያቄ እንደምታነሱ ገምታለሁ። እዚህ ላይ አንድ ሶስት ነጥቦችን አነሳለሁ። የመጀመሪያው ወደ ሰላማችን እንሻገር። አሁን መጽሐፍ ቅዱስ ልገልጥ ነው። በኦሪት ዘፍጥረት መጽሐፍ ምዕራፍ 14 ከቁጥር 14 ጀምሮ ተጽፎ እንደምናነበው የእምነት አባት አብርሃም ሰዶም በኮሎዶጎሞር በአራትና በአምስት ነገስታት እንደተወረረች ሎጥም ከነቤተሰቡ እንደተማረከ ወሬ ሰማ ይላል። ስለ አብርሃም ሁላችሁ ታውቃላችሁ። ሶስቱም ቤተ እምነቶች ከሱ ይወጣሉ። ስለዚህ ለሁሉም አብርሃም አባት እየተባለ ይነገርለታል። በመጽሐፍ ቅዱስ እግዚአብሔርም የክብርና የበረከት ጥሪ ያደረገለት ሰው ነው እና ሰዶም ተወራለች የሚል ወሬ ሲሰማ ሎጥ በዛ ስለነበረ ከቤቱ የተወለዱትን 318 ብላቴኖች ይዞ ለጦርነት ወጣ የሚል ታሪክ አለ። ከቤቱ የተወለዱትን በድንኳን ውስጥ የተወለዱትን 318 ብላቴኖች ይዞ ወጣ። እግዚአብሔር ረዳው፣ ድል አደረገ። እነዛን ነገስታት አሸንፎ የተማረኩትን ሰዎች ከብቶቻቸውን ሳይቀር ከመለሰ በኋላ የሰዶም ንጉሥና ሌላው የተረፈው ሕዝብ እያመሰገነ አብርሃምን ሲቀበለው አብርሃም ዮርዳኖስን ተሻግሮ አንድ ሰው መገናኘት እንደሚፈልግ ተናገረ። ያ ሰው አስቀድሞ የጽድቅ ንጉሥ በኋላም የሳሌም ወይንም የሰላም ንጉሥ ይባላል ብሏል የዕብራውያን ጸሐፊ ምዕራፍ 7 ቁጥር 1 ላይ። ስሙ መልከ ጼዴቅ ይባላል። ዮርዳኖስን ተሻግሮ አብርሃም ከሁሉ ለመልከ ጼዴቅ አስራት አወጣ፣ ከ10 አንዱን ሰጠው ይላል። መልከ ጼዴቅም አብርሃምን ባረከው። ከዚህ ሰዓትና ደቂቃ በኋላ መልከ ጼዴቅ በአብርሃም ላይ ካስቀመጠው ቃል የተነሳ አብርሃም ሕይወት ዘመኑን ሁሉ ያለ ባለጋራ፣ ያለ ጽኑ ጠላት፣ የእንግዳ ወዳጅ፣ የሰው ወዳጅ ተብሎ እንደኖረ ታስተውላላችሁ። የአብርሃምን ጉዞ ከጦረኝነት ወደ ሰላም አምባሳደርነት የቀየረ የመልከ ጼዴቅ ባርኮት የጽድቅ ንጉሥ ነው። ጽድቅ ማለት እውነት፣ ትክክል ማለት ነው። እንደ ሰይፍ ነው። ደግሞም በኋላ የሰላም ንጉሥ ይላል። ሰላም እንደ ጽድቅ አይደለም። ሰላምን ለማጽናትና ሰላምን ለማስቀጠል የሚከፈል ዋጋ አለ፣ የሚጠየቅ ነገር አለ። ሰላም እንደ ጦርነት ቀላል አይደለም። ምናልባት አንዳንዶቻችሁ ሰላም እንደ ጦርነት ቀላል አይደለም ስላችሁ የቱ ነው ቀላል የቱ ነው ከባድ ትሉኝ ይሆናል። ወዳጆቼ ጦርነት ቀላል፣ ነፍጥህን አንስተህ ጫካ መግባት ብቻ፣ ሰይፍህን ከሰገባው መምዘዝ ብቻ፣ በደም ለመስከር አይምሮውን መዝጋት ብቻ ነው። ይልቁንም ደግሞ በወንድማማቾች መካከል ባለ ጠብና ጦርነት መሃል ከውጭ ጠላት ጋር አንደኛውን ድንበር ለማስከበርና ስለ ሀገር ልዕልና የሚከፈል ነገር አለ። ግን ወንድም ከወንድሙ ጋር ለመጋጨት፣ እህት ከእህቷ ጋር ለመጋጨት ትንሽ አለማሰብ ወይንም ደግሞ አለመረጋጋት፣ አለመስከን ብቻ በቂ ነው። እንደ ትንሽ ክብሪት የተለኮሰው ግጭት አገሩን ሙሉ ሊያዳርሰው ይችላል። ወገኖቼ የሰው መልኩ የሚወጣው በሰላም ቀን፣ በጦርነት ቀን ደምግባታችን ራሱ ይቀየርና የምንመስለው አውሬ ነው የምንመስለው። ይህን መስኩ ላይ ያሉት በደም የሰከሩት ቀን ከሌሊት እንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ቢነግሯችሁ ይገባችኋል ከኔ ይልቅ። ግን ጦርነት መልካም አይደለም። እውነት ነው። አብርሃም ከቤቱ የተወለዱትን 318 ሰዎች ብላቴኖች ይዞ ወጥቶ ተዋግቷል። ግን ከብላቴኖቹ መሃል አንድም ሰው አልሞተም የሚል አልተጻፈም። ይዟቸው ሲወጣ ያለው ታሪክ ነው እንጂ የተጻፈው ምን ያህል ተመለሰ የሚለው አይነገርም ለሕዝብ። ስለዚህ መልከ ጼዴቅ ከአብርሃም ጋር ሊገናኝ ግድ ነበረ። እኔ እጸልያለሁ፣ እናፍቃለሁ ከጦር መሪዎቻችን ጋር አምላካዊ እጅ እንድትሆን፣ ቁጣ ቁጣ ከሚለው ሰው ጋር፣ ጥፋት ጥፋት ከሚለው ሰው ጋር አምላካዊ እጅ እንድትሆን፣ ወደ ልብ መመለስ እንዲሆን፣ የጦርነት ታሪክ እንዲቀየር። አብርሃምስ ጠላትን ለመከላከል ነው የወጣው። ግን ብላቴኖቹ ከቤት የወጡ ናቸው። እነሱን ሰውቶ ነው ከተማይቱን ነፃ ያደረገው። በኋላ ግን መልከ ጼዴቅ በሰላም ቡራኬ ባረከው። ወዳጆቼ የሰላም ቡራኬ ምድራችን ያስፈልጋታል። እረፍት ያስፈልጋታል። ክብር ያስፈልጋታል። ወደ ሰላማችን እንሻገር መልእክቴ ነው። መልከ ጼዴቅ በኢየሱስ ክርስቶስ ተመስሎ ይኖር እንደነበረ ታውቃላችሁ።
እውነተኛው መልከ ጼዴቅ፣ በእግዚአብሔር ቤት ላይ ለዘላለም የተሾመው ሊቀ ካህናት ኢየሱስ በስጋ ሲገለጥ ሰላም እያለን ነው የመጣው። ሰላሙ ይድረሰን። ሰላም ይዞ ነው የመጣ። እረፍት ይዞ ነው የመጣ። ሰላም ውጫዊና ውስጣዊ ነው። ሰላም የምላችሁ ጥይት ስለማይተኮስበት ከተማ አይደለም፣ ፈንጅ ስለማይፈነዳበት አይደለም። ስለ ውስጥ ሰላም ነው። ከሰው ሁሉ ጋር በሰላም ስለመኖር፣ በጎ ስለማሰብ፣ በጎ ስለመናገር፣ አካባቢን በሰላም አየር ስለመሙላት፣ ስለ ሰላም ስለመዘመር፣ ስለ ሰላም ስለመምከር፣ ምንም ያልተደባለቀበት የእግዚአብሔር ሰላም ይድረሳችሁ። ርቀው ለነበሩት ሰላም፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ኢየሱስ የሰላም አምባሳደር ነው። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ያለ እርሱ የሚሰጠን ሰላም ዓለም እንደሚሰጠን ሰላም አይደለም። አንዳንድ ጊዜም በጣም በቃ ግልፍተኛ የምትሆኑ ሰዎች፣ በትንሽ በትልቁ የሆነ ነገር ካላነሳው የምትሉ፣ እስኪ ወደዚህ ወደ ሰላም ንጉሥ ተጠጋጉ። መልእክቴ ነው። ወደ ኢየሱስ። እርሱ ሰላማችን ነው። ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም የሕይወት ስርዓት ውስጥ ሰላም ቁልፍ መሳሪያ ነው። ሰላም አልባ ሕዝቦች መልካቸው ድህነት፣ ጉስቁልና፣ መጠፋፋት፣ ጦርነትና ስደት። ሰላም የስልጡን ሕዝብ ደምግባት፣ ያደጉ ሀገራት የልብ ኩራት። ስለዚህ መልእክቴ እንታረቅ የሚል፣ ከአንገት ሳይሆን ከአንጀት እንታረቅ፣ ይቅር እንባባል። እኔ በግሌ ለዘመናት በወንድማማቾች መካከል እየተንከባለለ ወንድማማቾችን ደም ሲያፋስስ የሰነበተው ክፉ አውሬ እንዲታረድና ኢትዮጵያውያን እንደ ጥንቱ ተዋደውና ተከባብረው የሚኖሩበትን ዘመን ለማብሰር የጦር መሳሪያዎቻችንን በአደባባይ ላይ እንድናቃጥላቸው ራሱ አንዳንድ ጊዜ በውስጤ ይመኛል፣ ይናፍቃል። ልጆች እያለን የትግሬ አምባሻ ሲባል ሰምታችሁ አታውቁ? የወለጋ ቅቤ፣ የጎጃም ማር፣ ነጭ ጤፍ፣ የሲዳሞ ቡና ወዘተ ወዘተ ሲባል ሰምታችሁ ታውቃላችሁ? ምናልባት ይሄ የምናገረው ነገር፣ ዛሬ ማወራው ነገር ከወትሮ ከለመዳችሁት ስብከት ትንሽ ወጣ ያለ ይገባኛል፣ አውቃለሁ። ይሄን መልእክት ግን ተቀብየው ነው እየነገርኳችሁ ያለሁት። ምድራችን ላይ የምንኖረው እኛ ኢትዮጵያውያን ነን፣ እኛ አበሾች ነን። ሌላ የገባብን የለም። የምንተኳኮሰው እኛ ነን፣ የምንገዳደለው እኛ ነን፣ የምንገፋፋው እኛ ነን፣ ነገሩን የምናቀጣጥለው እኛ ነን። ነገሩ ግን እየበላን ነው፣ እያጠፋን ነው፣ እያወደመን ነው። ሁሉ በማጉረምረም እንደተሞላ ነው። ስለዚህ ነገሩ የሚለወጠውም በእኛ ልብ አማካኝነት ነው። ስለዚህ ልባችን ለሰላም እንዲከፈት ወገኖች፣ ይሄ ከተማውን ብቻ አይደለም፣ አብያተ ክርስቲያናትንም ሁሉ ይመለከታል። አብያተ ክርስቲያናትም ሁሉ ከተማይቱ ውስጥ ያለው በቤተ ክርስቲያን አለ፣ በዘር መከፋፈል አለ፣ ቡድን አለ፣ ሌላ ጥላቻ አለ፣ አመፃ አለ፣ ጽንፍ የረገጠ ነገር አለ። ወገኖቼ፣ መንፈስ ቅዱስ በኃይል እንዲሰራና ትውልዱን እንዲረከበው የምንፈልግ አይነት ከሆነ እየደጋገመ እግዚአብሔር እንደሚነግረን እንድንመለስ ይፈልጋል። እንድንመለስ፣ እርስ በርሳችን ይቅር እንድንባባል፣ የሰላም ንፋስ እንዲነፍስ፣ የሰላም አየር እንዲነፍስ፣ የከፈልነውና የገበርነው ይበቃል፣ ከዚህ በኋላ በቃ እንድንል፣ ወጣቶችም ተነስታችሁ ትውልዱ ሁሉ በቃ አትግደሉን እንድንል፣ አትግደሉን በቃ። አምናለሁ።
እግዚአብሔር ይህን መልእክት አየሩ ላይ ያከብደዋል።
አሜን።
አትግደሉን ለማለት እንኳን ፈርተን፣ የጥይት ድምፅ አንስማ ለማለት ፈርተን እንዲህ አንቀጥልም። ሁላችሁ ስለ ሰላም ልትዘምሩ፣ ስለ ሰላም ጮክ አድርጋችሁ ልታወሩ አውቃለሁ። ሁሉ በየቤቱ ይጸልያል፣ በየቤተ እምነቱም ይጸልያል ከልብ እንዲሆን ግን እዛ ጋም የሚወድቀው የሚቆስለው አካል ስለሆነ ወገን ስለሆነ ሀገሬ ይብቃሽ፣ ደም ይብቃሽ፣ ኢትዮጵያ ይብቃሽ፣ በኢየሱስ ስም ይብቃ። ሰሜን ሰላም ይሁን፣ ደቡብ ሰላም ይሁን፣ ምስራቅ ሰላም ይሁን፣ ምዕራብ ሰላም ይሁን፣ መሀል ሀገር ሰላም ይሁን። የጦርነት መናፍስቶች ምድራችንን ለቀው ይሂዱ።
አሜን።
ሁለተኛው የመጀመሪያው ወደ ሰላም እንሻገር ነው። ወደ እረፍታችን እንሻገር ነው። ሁለተኛው እግዚአብሔርን ወደ መፍራት እንሻገር። ታላቁ መጽሐፍ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ወገኖቼ በየስፍራው በእያንዳንዱ ሰው ልብ ውስጥ እየጠፋ ያለው ነገር እንደ ብርቅዬ እንስሳ ኢትዮጵያውያን በማይታሙበት ነገር እየተያዙ ነው። እግዚአብሔርን በመፍራት ይሄ ሕዝብ አይታማም። አሁን አሁን ግን የምናያቸው ነገሮች ይሄ ነገር እየጠፋ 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 እንዳለ ያሳያል። ያቆመን እግዚአብሔርን መፍራት ነው። ያኖረን እግዚአብሔርን መፍራት ነው። የታጠቅናቸው የጥበብ ውጤቶች አይደሉም። ያለን ሰራዊት አይደለም። የህዝባችን ቁጥር አይደለም። እግዚአብሔርን መፍራት ወደ ምድር ይመለስ።
አሜን።
ወደ እያንዳንዳችን ህይወት ይመለስ። ህዝብ ከቀልቡ ጋር ይሁን። እዚህ ላይ ደግሞ አንድ ደቂቃ ትንሽ ዝቅ ብለን ብንጸልይ ለራሳችን ለእያንዳንዳችን እግዚአብሔርን መፍራት የተወሰደብን ህዝቦች ነን እኛ። ይሄ ከመዘመር ያልፋል ወገኖች። በጣም ደግ የነበራችሁ ኢትዮጵያውያን ሳታውቁት ልባችሁ ጠንክሮባችሁ አያውቅም ወይ? በጣም ቸር የሆናችሁ ሩህሩሆች፣ ያላችሁን አውጥታችሁ የምትሰጡ፣ አሁን አሁን በኋለኛው ዘመን ግን ልባችሁን እየተጠራጠራችሁት አልመጣችሁም ወይ? ወደ ድሮ ይመልሰን፣ ወደ ገርነታችን ይመልሰን፣ ወደ መፍራት በቤትም በአደባባይም እግዚአብሔርን ወደ መፍራት፣ እግዚአብሔርን የመፍራት ነገር ወደ ምድራችን ይመለስ፣ ወደ እምነት ተቋሞች ይመለስ። እሱ መፍትሄ ነው የሚሆነው። የእግዚአብሔር ስም የሚዳኘን፣ የእግዚአብሔር ስም የሚያስደነግጠን፣ የእግዚአብሔር ስም ከተጠራ ለድሃ የማንጨክን፣ በእግዚአብሔር ስም ለመጡብን ሽማግሌዎች ደጅ የማንዘጋ፣ ስሙ ተጠርቶማ ብለን ቂማችንን የምንተው ህዝቦች ነበርን ድሮ። እግዚአብሔር ይህን ነገር ይመልስ፣ ያስደንግጥ። የአምላካችን ስም ያስደንግጥ፣ የእግዚአብሔር ስም ያስደንግጥ። ስለዚህ እግዚአብሔርን ወደ መፍራት እንሻገር። ተባረኩ። ሶስተኛውና የመጨረሻው ሃሌሉያ። ስለ ሰላም እንጸልያለን፣ ስለ ሰላም እንመካከራለን፣ ስለ ሰላም እናወራለን። እውነት ነው፣ የተጎዱ አሉ፣ የቆሰሉ አሉ፣ ያለቀሱ አሉ፣ ብዙ ነገራቸውን ያጡ አሉ። ግን እኮ በመጨረሻ ነገሩ የሚዘጋው በይቅርታ ብቻ ነው። ከዚህ ውጭ አለ? የበደለ እንዲክስ፣ የቀማ እንዲመልስ፣ እንደው እግር ላይ መወደቅ ያለበት ወገን ካለ እንኳን እግራቸው ላይ ወድቀን በእውነት ይሄ በሽታ ወደ ልጆቻችን እንዳያልፍ፣ ወደሚቀጥለው generation እንዳያልፍ፣ ኧረ ጌታ ሆይ ጣልቃ ግባ።
አሜን አሜን።
ሰላም ሰላም ወገኖች፣ ሰላም። እነሆ ንጉሳችን በሚደረግበት ቀን ታውቃላችሁ፣ እግዚአብሔር ሶስት መልእክት ሰጥቶን ነበር። አንድ እርቅ በአብያተ ክርስቲያናት በወንድሞች መካከል የሚል የለበትም፣ ግን እንታረቅ ባካችሁ። ሁለተኛው እግዚአብሔርን መፍራት፣ ሶስተኛውና የመጨረሻው ይሄን ካደረግን እግዚአብሔር ለዚች ምድር ቃል ገብቶላታል።
አሜን።
እሱም ወደ ሀገራዊ መነቃቃት ያስገባታል። ይሄን በድፍረትና በስልጣን ነው የምነግራችሁ። እግዚአብሔር እድሜ ይስጠን፣ እግዚአብሔር ዘመን ይስጠን። ምድር የያዘችውን በረከት የምትተፋበት ዘመን እየመጣ ነው። እግዚአብሔር ያደርገዋል። ይሄን የሚጥመውም የማይጥመውም በአይኑ ያያል። ይሄን የሚሰራው የአምላክ ክንድ ነው። ጉብኝት ይሆናል ለምድራችን፣ ጉብኝት ይሆናል ለሕዝባችን፣ ጉብኝት ይሆናል ለዚህች ሀገር። እግዚአብሔር በቅርብ ይሄንን ያደርጋል። አንድ ጥቅስ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ያለውን ታሪክ እነግራችሁና መልእክቴን እጠቀልላለሁ። National revival፣ ብሔራዊ መነቃቃት፣ ብሔራዊ መነቃቃት። እየተዋጋን ብቻ አንቀጥልም። በባህርና በየብስ እየተሰደድን ብቻ አንቀጥልም። ታሪካችን የውርደት ሆኖ አይቀጥልም። እግዚአብሔር ነገሮችን ሁሉ ከምንጫቸው የሚያደርቅበት ዘመን፣ እንደገና ደግሞ የእረፍትና የክብር አየር በምድራችን ላይ የሚለቀቅበት ዘመን ቅርብ ነው። በትንቢተ ሕዝቅኤል መጽሐፍ ነቢዩ ሕዝቅኤልን እግዚአብሔር እንዲህ ሲለው ታነባላችሁ። አጥንቶች በበዙበት ሸለቆ እለፍ የሚል ትእዛዝ ይሰጠዋል። ብዙ አጽም፣ ብዙ የሰው አጽም ቅሪተ አካል ባለበት ሸለቆ እለፍ የሚል ድምፅ በራእይ ያሰማዋል። ለሰማው ድምፅ ታዞ ነቢዩ ሸለቆን ሁሉ አቋርጦ ሲያልፍ በጣም ብዙ አጽሞች አሉ በዛ። እነዛን ሰዎች በመገለጥ ሲያያቸው አንዳንዶቹ እጅግ የተከበሩ የሀገር ሽማግሌዎች፣ የእስራኤል ሽማግሌዎች፣ የጦር ጀነራሎች፣ ካህናቶች፣ ነቢያቶች፣ ወንዶች፣ ሴቶች፣ በአንድ ዘመን ትልልቅ ጀብዱ ለምድራቸው ለእስራኤል የሰሩ ሰዎች ሁሉ እዚህ ሸለቆ ውስጥ ዘመን ገቷቸው ሞተው አጽማቸው አርፏል። እግዚአብሔር ለምንድን ነው በዚህ ያመጣኸኝ ብሎ ከራሱ ጋር ይነጋገራል። እግዚአብሔርም እንደዚህ ይለዋል፣ ሕዝቅኤል፣ እነዚህ አጽሞች ቅሪተ አካሎች እንደገና ወደ ሕይወት የሚመጡ ይመስልሃል ወይ ብሎ ይጠይቀዋል። አይ ተመልሰው ወደ ሕይወት አይመጡም እንዳይለው እርሱ ኤልሻዳይ ነው። ደግሞ ይነሳሉ እንዳይለው ትኩስ አጽሞች ብቻ አይደሉም። አንዳንዶቹ አጽሞች ፈራርሰዋል፣ ግማሽ አፈር ግማሽ ተበታትነዋል። አንዳንድ አንዳንድ አጥንት ግራ ገባው። እምነት የሚፈትን እይታ ነው። ከዛ ምን አለ ነቢዩ? እኔ አላውቅም፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት። አውቃለሁ። የማስተላልፈው መልእክት ለኢትዮጵያውያን ልንገራችሁ፣ በጣም ግራ የሚያጋባ ነው። አሁን ምንድን ነው? ፖለቲካ ነው የሚሰብከን? ወንጌል ነው የሚሰብከን? ምንድን ነው የሚሰብከን? ለመሰባበክ መቆሚያ መሬት ያስፈልጋል። ለመዘመር ሀገር የሚባል ነገር ያስፈልጋል። ወንጌል ወጥቶ ለመስበክ ሰላም ያስፈልጋል፣ እረፍት ያስፈልጋል። ምን እያላችሁኝ ነው? በጌታ በኢየሱስ ስም ሀገር የመውደድ መንፈስ ይምጣባችሁ። ሀገር ማለት የኛ ቤት የህይወት ስርዓት አይደለም። ሀገር ማለት የኔ ዘር የህይወት ስርዓት አይደለም። ሀገር ሁሉ በሁሉ ነው። ሁሉ በሁሉ ነው። እና የሚነሱ ይመስልሃል? ግራ ይገባናል። አሁን ተመልሶ ሰላም ይሆን፣ አሁን ተመልሶ እንዲህ ይሆን ይመስልሃል የሚል ሰው አለ። ግን እሱ ኤልሻዳይ ነው። እርሱ ኤልሻዳይ እና አንተ ታውቃለህ አለው። ከዛ እግዚአብሔር እንደዚህ አለው፣ በእነዚህ አጥንት ላይ ተናገርባቸው አለ። መልእክቱ ይሄ ነው ወዳጆች። ከሰውነት ተራ ወጥተዋል። ህይወት የለም፣ አፈር ነው። ግን ተናገር ያለን እግዚአብሔር ነው። እንናገራለን በኢየሱስ። የፈረሱ ቅጥሮቿ እንደገና መታደስ ይጀምራል።
የሞተና ያበቃለት ነገር እንደገና ሕይወት ሕይወት ማለት ይጀምራል። ጉቶ ከተቆረጠ በኋላ ለብዙ ዘመናት ተረስቶ እንዳልነበረ ከውሃ ሽታ የተነሳ ጉቶ እንደሚለመልም ኢትዮጵያ እንደገና ተነስታ ሚሽነሪዎች ወደ ዓለም መላክ ትጀምራለች። የሰላም አምባሳደሮች ወደ ዓለም መላክ ትጀምራለች። ወንጌላውያን ወደ ዓለም መላክ ትጀምራለች። እንግዲህ ተስፋችን ይሄ ካልሆነማ በጣም ተራ ነው ወዳጆቼ። ስለዚህ እግዚአብሔር ምድራችንን እንዲጎበኛት ቃል ተናገር አለው፣ ተናገረ። እኛም ዛሬ እንናገራለን። ተነሽ፣ ክብርሽን ልበሽ፣ እንደገና አብሪ፣ እንደገና አብሪ፣ ስለ ሰላም ዘምሪ። በኢየሱስ ስም ይሄ ደግሞ ይሆናል። ከዛ በኋላ ተነሱ አጥንቶቹ ተገጣጠሙ። ታውቁታላችሁ ታሪኩን። በኋላ እፍ በልባቸው አለ። እፍ በልባቸው እንደገና እንዲጨምሩ፣ እንደገና እንዲለመልሙ፣ ስጋ እንዲደርቡ፣ ቆዳ እንዲለብሱ አለ። እፍ አለ። የመንፈስ ቅዱስ ምልክት ነው። ሰው ተስፋ የቆረጠበትን ነገር እንደገና የሚያለመልም ጰራቅሊጦስ የሚባል አምላክ አለ። መንፈስ ቅዱስ የሚባል ጌታ አለ። በኢየሱስ ስም ይህ ሕይወት በሁሉ ላይ እንዲመጣ፣ መለምለም እንዲሆን፣ መነሳት እንዲሆን፣ ኢኮኖሚው እንዲፈወስ፣ አገልግሎቱ እንዲፈወስ፣ ምድር በሰላም እንድትሆን ይሄ መልእክቱ ነው። ተነሱ አጽሞቹ፣ ስጋ ለበሱ፣ ቆዳ ደረቡ፣ ሰልፍ ጀምራችሁ ከኛ ዘመን በፊት የነበሩ፣ በእኛ ዘመን ያሉ፣ ከኛ ዘመን በኋላም ለሚመጡት ሁሉ እግዚአብሔርን እንለምነዋለን፣ እንለምነዋለን። ጌታ ሆይ አንተ ቸር ነህ። እንደ በደላችን ሳይሆን እንደ ምሕረት እንደ ቸርነት ያለፈውን ዘመን በደላችንን ሁሉ ይቅር እንድትለን፣ ያልተነካካ የለም ከመካከላችን፣ ሁላችንም ተነካክተናል። እንደገና እንድታጥበን፣ እንደገና እንድታነጻ፣ ልባችንን እንድትቀይረው፣ ሐሳባችንን እንድትቀይረው፣ ዛሬ ሐሳብ እንዲቀየር ወደ ሰላም መምጣት ይቻላል። ሐሳብ እንዲቀየር ሰዎች ይተቃቀፋሉ፣ ይቅር ይባባላሉ፣ ሁሉ ይራራል። ወንድም ለወንድሙ መራራት ይጀምራል። እንደገና እግዚአብሔርን መፍራት ይመለሳል። ወደ ነጋዴዎች ይመለሳል። ወደ ፖለቲከኞች ይመለሳል። ወደ ጠቢባን እግዚአብሔርን መፍራት ይመለሳል። ወደ ትውልዱ ይመለሳል። በመጨረሻም ወደ ከፍታችን መውጣት እንጀምራለን። ይህን የእግዚአብሔር ጣት ያደርገዋል። ኑ እንሻገር። ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። አመሰግናለሁ።
ሃሌሉያ! እልልታ ጭብጨባ ለእግዚአብሔር። እሺ፣ አሁን የነፍሳት ጥሪ እናደርጋለን። ቃል ሰምታችኋል። ቅድም ተነጋግረናል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ መቀበል የምትፈልጉ ወገኖቻችን በያላችሁበት እጆቻችሁን ታነሱና ስም የሚመዘግቡ ወገኖች አሉ። በያላችሁበት ቦታ ይመጣሉ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ኢየሱስ ከዚህ ቀን ጀምሮ የሕይወቴ ቤዛ ነው፣ የሕይወቴ አዳኝ ነው ብላችሁ መቀበልና ወደ ጌታ መምጣት የምትፈልጉ በያላችሁበት እጆቻችሁን ታነሳላችሁ። አዳዲስ ነፍሳት ወደ ጌታ እንዲመጡ ጥሪ እናደርጋለን። አንዱ የዚህ ፕሮግራም ዓላማ ሰዎች ወንጌል ሰምተው እንዲለወጡ፣ ከዚህም በፊት በሚዲያ ሲተላለፍ የነበረውን የእግዚአብሔርን ቃል ሰምታችሁ እንዲህ አይነት አጋጣሚ ስትጠብቁ የነበራችሁ ወንዶች፣ ሴቶች፣ እናቶች፣ አባቶች እጆቻችሁን በያላችሁበት ካለን ጌታን መቀበል የሚፈልግ ካለ እስቲ በደንብ መብራቶቹን እስቲ አብሩ። ጌታን መቀበል የምትፈልጉ መምጣት ትችላላችሁ። ለዚህ ክብር ለኢየሱስ ይሁን። ጌታን መቀበል የምትፈልጉ በሁሉም አቅጣጫ ኢየሱስ የሕይወታችን ቤዛ ነው። ኢየሱስ ጌታ ነው። እንዳትፈሩ፣ እንዳታፍሩ። ይህን ጌታ የሚመስለው የለም። ቢታመኑበት የሚያስመካ፣ ኩራት ክብር የሆነ፣ ኩራት ክብር የሆነ። እሰይ የኔ እናት ነይ። አመስግኑ እግዚአብሔር። ክብር ለኢየሱስ ይሁን። እሰይ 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 እሰይ። የሕይወታችን ቤዛ ኢየሱስ ነው። ኑ እንዳትፈሩ፣ እንዳትፈሩ። እሱ በመስቀል ላይ እርቃኑን ሲንጠለጠል በእኛ አላፈረም። አይደለም እንዴ? ኢየሱስ አያሳፍርም። ጠቅጥቃችሁት፣ ጠቅጥቃችሁ። ክብር ለእግዚአብሔር ይሁን። ኑ እስኪ ኑ፣ ኑ። ሃሌሉያ። ሰይ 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 ሰይ። ኢየሱስ ጌታ ነው። እንኳን ደህና መጣ ወንድማችን፣ እንኳን ደህና መጣችሁ። ኢየሱስ ይወዳችኋል። እኔን የማረከ ጌታ፣ እኔን የማረከ ጌታ፣ ዘርፌን የማረከ ጌታ፣ በጋሻውን የማረከ ጌታ። ሃሌሉያ። እዚህ ፊት ለፊት የምታያቸው አገልጋዮች በሙሉ በክርስቶስ የተማረኩ ናቸው። ኑ ኑ ወደዚህ። በኋላ ወጥተው ታያቸዋላችሁ። እዚህ ጋር ያሉ ክርስቶስ ያሸነፋቸው ናቸው። ሃሌሉያ። እየጠቀጠቃችሁት ነው፣ እየጠቀጠቃችሁ ይሄ ጭንቀትን፣ ፍርሃትን፣ ይሉኝታን እየተዋችሁ እየረገጣችሁ። ሃሌሉያ፣ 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 ሃሌሉያ። ሰይ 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 ሰይ። ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን አልችልም ልገልጣት። እየመጣችሁ እስቲ እየመጣችሁ አሳልፏቸው፣ አሳልፏቸው ወደፊት። አንዴ ጸልየን እናበቃለን። አዎ ሴቶች፣ ወንዶች፣ እናቶች፣ አባቶች፣ ይሄ ጌታ ለሁላችን ቤዛ የሆነ በመስቀል ላይ የተንጠለጠለ ነው። አመስግኑ እግዚአብሔርን። እሰይ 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 እሰይ። መምጣት ምናልባት መምጣት ማትፈልጉ፣ ያልተመቻችሁ፣ እዚህ ፊት ለፊት መምጣት ማትፈልጉ ሰዎች በያላችሁበት ፎርም እየተቀበላችሁ ቆማችሁ እጃችሁን አንስታችሁ መጸለይ ትችላላችሁ። ማንንም አናስገድድም። ግን ለጌታ እጅ ሰጥቶ ፊት ለፊት መውጣት ደግሞ በረከት ነው። አሜን። እየማረከ ነው የኛ ጌታ፣ እየማረከ እየማረከ ነው። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የክብር የኃይል መንፈስ።
የፍርሃት መንፈስ አልተቀበልንም ተብሎ እንደተጻፈ። ነይ እናት፣ አጨብጭቡላት። ክብር ለእግዚአብሔር ይሁን። እሰይ እሰይ እሰይ፣ ክብር ለእግዚአብሔር ይሁን። አጨብጭቡላቸው። በዚህም በኩል ኢየሱስ ያድናል። ኢየሱስ ጌታ ነው። ጌታ ኢየሱስ ይወዳችኋል። እህቶቼና ወንድሞቼ፣ እኔን ያዳነኝ ኢየሱስ ዛሬ ለእናንተም አዲስን ሕይወት ሊሰጣችሁ ጠርቷችኋል። ከዚህ ቀን ጀምሮ ነገሮቻችሁ ይለወጣሉ። መጽሐፍ እንደሚናገር በሰማይ የዘላለም ሕይወት በምድር 100 እጥፍ ይቀበላሉ ነው የሚለው። አሜን አሜን ነው። ክብር ለኢየሱስ ይሁን። ከኔ ጋር እንጸልያለን። እሺ፣ ሰዓት እንድንጠቀም። ሃሌሉያ። ጌታዬና አምላኬ በሉ። እስኪ እጆቻችሁን ከፍ አድርጉ። ሃሌሉያ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹሕ ደምህ እጠበኝ። ስሜን በሕይወት መዝገብ ስለጻፍክልኝ አመሰግንሃለሁ። ወደ ሕይወቴ ግባ፣ በሁለንተናዬ አንተ ንገስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ስጡ ለአምላካችን። ሃሌሉያ። ከመሄዳቸው በፊት እንጸልይና ወደ ዝማሪያችን እንገባለን። አባቶ ያመሰግንሃለሁ። እጃቸውን አንስተው ልጅህን ስለተቀበሉ ስለ እነዚህ ሴቶችና ወንዶች ልጆች ክብር ላንተ ይሁን። ጸጋህን አልብሳቸው። ከቤተሰብ ሲወርድ ሲዋረድ የሚመጣ የትኛውም አይነት የእርግማን አሰራር ሁሉ ከዚህ ሰዓት ጀምሮ በኢየሱስ ስም ከላያቸው ይራገፍ። መንፈሳቸው፣ ነፍሳቸው፣ ስጋቸው ነፃ ይውጣ። ለስምህ የተለዩ ይሁኑ። መንገዳቸው ይቅና። በደምህ የተሸፈኑ ይሁኑ። የሚጸልዩበት ርዕሳቸው በአንተ ፊት ይክበድላቸው። አባት ሆይ፣ በእነሱ ምክንያት ዘራቸውን ሁሉ ቤተሰባቸውን ሁሉ እንድትወርስ እጸልያለሁ። ሲወጡ እግሮቻቸው ወንጌል ይዘው እንዲወጡ፣ በአንደበታቸው በሕይወታቸውም አንተን የሚሰብኩ እንዲሆኑ እንጸልያለሁ። መንፈስ ቅዱስ ለከበረው ለአንተ ግን እነዚህን ነፍሳት አሳልፈን ሰጠን በጌታ በኢየሱስ ስም አሜን። ፎርም ሙሉ፣ የተዘጋጀ ፎርም አለ። እየተከታተልን ደግሞ የውሃ ጥምቀት የምትወስዱበትን ሁኔታ እናመቻቻለን። ደቀ መዛሙርት የምትሆኑበትን። ስለ እነዚህ ሰዎች እግዚአብሔርን እጅግ አድርገን እናመሰግናለን። እልልታ፣ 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 እልልታ። ሃሌሉያ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። ክብርን ስጡ ለአምላካችን። ቆመን እንዘምራለን። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ።
እኮ ጌታ ነህ በቤቴ በደጅህ። ለስምህ እገዛለሁ ወድጄ ፈቅጄ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጅህ። ለስምህ እገዛለሁ ወድጄ ፈቅጄ። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። ክብር። ጠላት ያጠፋው ፋኖሴን አቀጣጠልከው መንፈሴን። የደስታ ዘይት መጣ፣ ጨለማው ተነቅሎ ወጣ። ያስቆዘመኝ ቀን አለፈ፣ የፎከረው ተሸነፈ። አለው ብለህ የረዳኸኝ አለኝታዬ ክበርልኝ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ። ለስምህ እገዛለሁ ወድጄ ፈቅጄ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ። ለስምህ እገዛለሁ ወድጄ ፈቅጄ። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። እልልታ ጭብጨባ ለጌታ። አይዞ ማለት ተመለከት ልጁ ፍቅር በጠፋበት በዚህ በትምክህቴ ኢየሱስ ነው መድኃኒቴ። በይሁዳ የተሸሸው በወገን ስም የታረድከው የበረሃ ወንድም ጓዴ አንተ እኮ ነህ ለኔ ውዴ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ አለኝ ክብር የሆነኝ አለኝ አለኝ አለው የሚለኝ አለኝ ክብር የሆነኝ